ታጨሳለህ?
ትንሽ አጭሳለሁ።
ጠቅላይ ሚኒስትራችን እንደማያጨሱ ሌሎች የፓርቲው አባላት እንዳያጨሱ እንደሚመክሩ ታውቃለህ?
ጠቅላይ ሚኒስተሩ ካሉማ ማጨስ አቆማለሁ።
ትጠጣለህ?
ትንሽ እጠጣለሁ።
ጠቅላይ ሚኒስትራችን ስካርን በጣም ያወግዛሉ።
እንዲህ ከሆነ መጠጣቴን አቆማለሁ።
ሴቶችስ ላይ እንዴት ነህ?
በትንሹ ትንሽ ትንሽ።
ጠቅላይ ሚኒስትራችን ከሞራል ውጪ የሆነ ተግባርን በጥብቅ እንደሚኮንኑ አታውቅም?
ጠቅላይ ሚኒስተሩ ይህን ያክል የሚቃወሙት ድርጊት ከሆነ ከእንግዲህ ድርጊቱን አቆማለሁ።
ሕይወትህን ለፓርቲው አሳልፈህ ለመስጠት ዝግጁ ነህ?
እንዴታ፣ በሚገባ። እንዲህ አይነት ሕይወት ማን ይፈልጋል?
Oh my God. Did you?
ዛሬ በሚውለው አጠቃላይ የፓርላማ ውይይት ስለ መንግስት ንብረት አጠቃቀም እና አያያዝ ላይ ከተወካዮች ምክር ቤት እና ከፓርላማ አባላት ጋር ውይይት እናደርጋለን። የተከበራችሁ የምክር ቤት አባላት ያላችሁን ሐሳብና አስተያየት ማቅረብ ትችላላችሁ።
የተከበሩ ጠቅላይ ሚኒስቴር እንዲሁም የፓርላማ አባላት፣ ከዚህ በላይ ዝም ማለት አልችልም። የጄኔራሉ እና የሚኒስተሮች ባለቤቶች እና አማቻቸው እስከ መቼ ነው የመስሪያ ቤታችንን መኪኖች ወደ ገበያ እና ቲያትር ቤቶች ለመሄድ እንዲገለገሉባቸው የሚፈቀድላቸው?
በእውነት ትላንትና ስብሰባው ላይ የተናገርከውን ወድጄዋለሁ።
አመሰግናለሁ።
ደፋር እና በመርህ የምትመራ ሰው መሆንክን ተረድቼዋለሁ። በመሆኑም እድገት ሊሰጥህ ይገባል። በዚያ ተወካያችን እንድትሆን ወደ ማዳጋስካር ማለቴ ከአፍሪካ በስተግርጌ የምትገኝ ደሴት ልንልክ ወስነናል።
ሚስት እና ልጆች አሉኝ። በዛ ላይ አንድም የውጪ ቋንቋ መናገር አልችልም።
ቋንቋ በተመለከተ ብዙም ሊያሳስብ አይገባም። በዚያ ደንቆሮ እና ዱዳ እንደሆንክ በማስመሰል ነው የምሠራው። አያሳስብህ፣ ከመሄድህ በፊት ምላስህንና ጆሮዎችህን እንቆርጣቸዋለን።
Oh my God. Did you?